ቅድም ራሴን እያስተዋወቅኩ ነበረ። ያው ደሳለኝ ነው የሚባለው። አሁን ማቀርብላችሁ በተለይ ለምርትና ምርታማነት እጅግ በጣም አንኳር የሆነ innovation ነው። ያ ማለት ከዘር ጋር የተገናኘ ነው። የተበጠረ ንጹህ ዘር ለማግኘት የሚደረገውን support የሚያደርግ innovation ነው ብለን ነው የምናስበው። Seed cleaning and processing ይባላል። ይሄ እንግዲህ እየተጠቀምንበት ያለ ቆሎምሳ ላይ ትልቅ የሆነ stationary seed cleaner install እያደረግን ነው። ለማህበራት እና በተለይ ማነው ዘር አምራች ማህበራት የተንቀሳቃሽ የዘር ማበጠሪያ ከዚህ በፊት ኦሮሚያ ውስጥ ሰጥተናል። የተወሰኑ አንድ ሶስት አሁንም የሚመጡ አሉ። እነሱ መሰረት አድርገን ለጥቃቅንና አነስተኛ ይመስለኛል ትክክለኛው አባባል፣ ጥቃቅንና አነስተኛ ኢንተርፕራይዞች በተለይም ደግሞ የዘር አምራች ማህበራትን support ለማድረግ ነው። በተለይም ለስንዴና ለጥራጥሬ እህሎች። በተለይ ደግሞ ይህን innovation የምንጠቀመው ግብአት ላይ፣ በእሴት ሰንሰለቱ ላይ ግብአት ብለን የምንወስደው ወይም input ላይ ይሄንን innovation እንጠቀማለን። እንግዲህ እነዚህ ጥቃቅንና አነስተኛ ኢንተርፕራይዞች አቅማቸውን እንዲያጎለብቱ፣ ወደ ትልልቅ ኢንተርፕራይዞች እንዲያድጉና ደግሞ በጣም አዋጪ የሆነ ወይም ደግሞ profitable የሆነ ቢዝነስ እንዲኖራቸው support ማድረግ ነው። በተለይ ጥሩና ንጹህ ዘርን እንዲያመርቱ ማለት ነው። እንግዲህ የምንጠብቀው outcome እነዚህ ጥቃቅንና አነስተኛ ኢንተርፕራይዞች ወይም ደግሞ ዘር አምራች ማህበራት ንጹህ እና እንትኑን የጠበቀ ወይም quality ውን የጠበቀ ዘር እንዲያመርቱ ጥረት ይደረጋል ማለት ነው። ወይም እንጠብቃለን። ወይም ደግሞ እነዚህ ጥቃቅንና አነስተኛ ማህበራት ወይም ዘር አምራቾች የተሻሻለ ዘር እንዲኖር ብሎም ለአርሶ አደሩ እንዲደርስ ይረዳል ብለን እናስባለን። ሌላው እነዚህ ጥቃቅንና አነስተኛ ወይም ደግሞ የዘር ማህበራት ከፍተኛ የሆነ ወይም ደግሞ economically ወይም environmentally sustainable የሆነ ዘርን ለአርሶ አደሩ እንዲያደርሱ ምክንያት ይፈጥራል ወይም ደግሞ እንደ outcome ይዘነዋል ማለት ነው። ስለዚህ ለዚህ seed cleaner እና cleaning እና processing የሚከተሉትን ስራዎች ወይም ደግሞ activity ዎችን በዚህ ዓመት ቀጥሎ እንሰራለን ማለት ነው። የመጀመሪያው እነዚህን ያልናቸውን ጥቃቅን ወይም ደግሞ SME የምንላቸው ወይም ዘር አምራች ማህበራትን መለየት ነው እናም መምረጥ ነው። ይህንን ባለፈውም የ national workshop ኣችን ላይ የተጨመሩ አሉ። ምናልባት አሁንም miss አድርገናል ብላችሁ የምታስቡት ካለ still ደግሞ ለአማራ ክልል specific የሆኑ ስራዎችን እናያለን ማለት ነው። እንመርጣለን፣ identify እናደርጋለን፣ ከዛ እንመርጣለን። የምናደርገው ምንድን ነው፣ ያለባቸው ችግር ምንድን ነው የሚለውን ደግሞ ወይም ደግሞ እንደ baseline ወይም መነሻ የሚሆንን ሀሳብ assess እናደርጋለን። በተለይ እዚህ ላይ ደግሞ በተለየ color ያስቀመጥነው የሴቶች ተሳትፎ በእነዚህ ዘር አምራች ማህበራት ምን ይመስላል የሚለውን ደግሞ እንደ አንድ አንኳር የ gender perspective ወይም ደግሞ የስነ ጾታን መሰረት ያደረገ ስራዎችን እንሰራለን ብለን እናስባለን። ከዛም በኋላ identify ካደረግን ወይም ደግሞ ከለየን በኋላ technical training በተለይ እዚህ post harvest loss ላይ የመሳሰሉት እንዴት quality seed ወይም ደግሞ ንጹህ ዘር ለአርሶ አደሩ እንዲደርስ እንዴት ማምረት ይቻላል የሚለውን ማነው training እንሰጣለን ማለት ነው። Post harvest, I mean awareness creation ዋናው ነገር አሁን እኛ ከ35% ድረስ የምርት ብክነት አለ ከመጀመሪያው እስከ መጨረሻው እስከ table እስከሚደርስ ድረስ። ብዙዎቻችን ባለማወቅ ነው ያንን የምናደርገው፣ እውቀቱ ሳያንስ ግን ደግሞ የመረጃ እጥረትም ስላለ እሱ ላይ አሁንም training እንሰጣለን ብለን ያሰብነው። ከሌላው ፕሮጀክት sister ፕሮጀክቶች ጋር በመሆን በተለይ ደግሞ የ solar dryer introduce እናደርጋለን ብለን እናስባለን ለማህበራት። ሌላው በተለይ እነዚህ hermetic የሆኑ storage ኦች ቅድም እንደተጠቀሰው የ hermetic bags ወይም ደግሞ ምንድን ነው የሚባለው በአማርኛ ዶክተር ታዴ?
አየር ማለት
ይታወቃል።
እነዚህ weevil ምናምን የማያስገባ airtight የሆነ እንትን ማለት ነው። የጎተራ አማርኛ ቃል ነበር እየፈለኩ ያሉት። Anyways እነዚህን የ metal silo ወይም ደግሞ ከብረት ወይም ከ iron sheet የተሰራውን የጎተራ ስርዓት ልበለው እሱንም ጭምር እናስተዋውቃለን ማለት ነው። ሌላው እነዚህ አዲስ የሚመጡ የዘር ማበጠሪያ ማሽኖችን በመጠቀም ወይም ደግሞ already ያሉትን ጭምር በአግባቡ የምንጠቀምባቸው ስርዓቶች እንፈጥራለን። በተለይ business plan እንዲኖራቸው ለቆሉምሳም ሊሆን ይችላል። እነዚህ ደግሞ ተንቀሳቃሽ ለሆኑትም concept develop እናደርጋለን። ከዛ selection criteria ላይ አሁን TOR እያዘጋጀን ነው፣ ወይም terms of reference እያዘጋጀን ነው። እንዴት እነዚህ SPC ዎቹን ወይም ደግሞ ዘር አምራቾቹ እንዴት እንመርጣለን የሚለውን እሱን ከተስማማን በኋላ በተለይ የዞን እና የግብርና ባለሙያዎችን አሳትፈን ለየትኛው ማህበር እነዚህ mobile seed cleaner ኦች እንሰጣለን የሚለውን ከእናንተ ጋር identify ካደረግን በኋላ ወይም ደግሞ ከለየን በኋላ ለእነዚህ ዘር አምራቾች ከተሰጡ በኋላ በተለይ business skill ላይ training እንዲኖራቸው እናደርጋለን። በትክክል ደግሞ እነዚህ ተንቀሳቃሽ የዘር ማበጠሪያዎች ስራቸውን በአግባቡ መስራታቸውን ክትትል እናደርጋለን ማለት ነው። ሌላው strengthening the seed platform የምንለው የምክክር መድረክ ልበለው አይደለም፣ ብቻ የዚህ በዘር ዙሪያ ወይም ደግሞ አምራች ሊሆኑ ይችላሉ፣ initial breeder seed የሚያቀርቡት ምርምር ሊሆን ይችላል፣ የሚሳተፉበት platform already በዞን ደረጃ ኦሮሚያ ክልል ላይ የጀመርናቸው ስራዎች አሉ። እነሱን በማጠናከር እንዲያውም ወደ ክልል ደረጃ ባለፈው comment የተደረገው የ national workshop ኣችን ላይ ትዝ ይላችሁ ከሆነ የዞን ላይ ብቻም ሳይሆን regional level platform ያስፈልገናል በሚለው ተስማምተናል። ስለዚህ ዞን ላይ region ም ላይ platform ኡን እናጠናክራለን፣ የመመካከሪያ መድረክ እንፈጥራለን ማለት ነው። ስለዚህ በዚህ ሂደት ወርክሾፕ አማራ ክልልም ኦሮሚያ ክልልም ላይ ዞን ላይም ክልል ላይም ይኖረናል ማለት ነው። In the meantime የዘር ለምሳሌ የዘር ስርዓትን promote እናደርጋለን። Market linkage ወይም ደግሞ የገበያ ትስስርን እንፈጥራለን ብለናል። ለምሳሌ ዘር ያመረተው አካልና አርሶ አደሩ እንዴት ይገናኛል? ወይም ደግሞ EGS የምንላቸው እነዚህ early generation seed ወይም ደግሞ መነሻ ዘሮች ከምርምር እንዴት እነዚህ የዘር አምራች ማህበራት ይገናኛሉ የሚለውንም ይህንን linkage እንፈጥራለን ብለናል ማለት ነው። ዋናው ነገር ደግሞ የ business skill gender mainstreaming training ይኖረናል ብለን አስበናል። እዚህ ላይ በተለይ ከ cooperative agency now ምንድን ነው የተባለው? ኮሚሽን ተብሏል። ያው እኛ ሀገር ስም መቀያየር መቼም ይቅርታ አድርጉልኝና ከሚኒስትር ጀምሮ ያው መቀያየር ወዲያው ወዲያው ነው። አንዳንዴ ኤጀንሲ ይባላሉ፣ አንዳንዴ ኮሚሽን፣ cooperation አይደለም ብቻ ከፌዴራል cooperative እና በተዋረድ ካሉ ቢሮዎች ጋር ትስስር በመፍጠር በተለይ ሴቶች ላይ ያጠነጠነ ስራዎች እንሰራለን። Gender ን mainstream አድርገን በ training support እናደርጋለን ብለናል። ዋናው ባለፈው የተጨመረ ደግሞ ይሄ follow up and coaching የሚለው በተለይ experience sharing፣ የልምድ ልውውጥ ከአንዱ ማህበር ወደ ሌላኛው ወይም ደግሞ የ seed enterprise ኦች አሉ በኢትዮጵያ፣ የኢትዮጵያ አለ፣ የኦሮሚያ፣ የአማራ እና private ኦች አሉ። ስለዚህ እነዚህ ዘር አምራች ማህበራት የተሻለ ልምድ እንዲያገኙ የልምድ ልውውጥ እንዲያደርጉ እናደርጋለን። ከዛም በኋላ performance ኣቸውን assess እናደርግና በተለያዩ ዘዴዎች support የምናደርግበትን መንገድ እንፈጥራለን የሚል እቅድ አቅደናል። ምናልባት የሚቀጥለው የእኔ ይመስለኛል። በዚሁ ልቀጥል። ጥያቄ ካላችሁ አሁንም እንደዚህ seed cleaning እና processing ላይ ያው ከሰዓት ብዙ ውይይት ስለሚኖር ጥያቄያችሁን ያዙ ማለት ነው። እሺ፣ ይሄን ይመስላል የሁለተኛው innovation ኣችን።